ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ጥብቅ ሴቶችን በዝሙት የማማት ዋጋ። አላህ ስብሓንሁ ወተዓላ በተከበረው ቁርአኑ ምን ይላል? أعوذ بالله من الشيطان الرجيم. إن الذين يرمون المحصنات الغافلات المؤمنات لعنوا في الدنيا والآخرة ولهم عذاب عظيم. እነዚያ ጥብቆቹን ከዝሙት ዘንጊዎቹን ምእመናት የሚሰድቡ በቅርቢቱም በመጨረሻይቱም ዓለም ተረገሙ፣ ለእነርሱም ታላቅ ቅጣት አላቸው። ሱረቱ ኑር አንቀጽ 23። ዝሙት ዘንጊ ማለት ሰፈሩ የማትደርስ ማለት ነው። አንዲትን ሴት እንኳንስ ሳትባልግ ስሟን ልታነሳ ቀርቶ ስትባልግ ብታገኛት እንኳን ተጨማሪ 3 ምስክር ካላመጣ ማውራት አትችልም። ቅጣቱም 80 ግርፋት አለው። አላህ ስብሓንሁ ወተዓላ ምን ይላል?
والذين يرمون المحصنات ثم لم يأتوا بأربعة شهداء فاجلدوهم 80 جلدة ولا تقبلوا لهم شهادة أبدا وأولئك هم الفاسقون.
እነዚያ ጥብቆችን ሴቶች በዝሙት የሚሰድቡ ከዚያም አራትን ምስክሮች ያላመጡ 80ን ግርፋት ግረፏቸው፣ ከእነርሱም ምስክርነትን ሁል ጊዜ አትቀበሉ፣ እነዚያም እነሱ አመፀኞች ናቸው። ሱረቱ ኑር አንቀጽ 4። ምስክርነቱ አላህ ረግሞታል። እስኪሞቱ ድረስ የትም መመስከር አይችሉም። እጅ ከፍንጅ አይተህ አራት ምስክር ካላገኘ ጭጭ ነው የሚባለው። ምንም የማያውቁ ራሳቸውን የሚጠብቁ ንጽሕት ሴቶችን በዝሙት ማማት ግን ከሰባቱ አውዳሚ ወንጀሎች አንዱ ነው። እነዛ ሰባት ምንድን ናቸው? አንደኛው በአላህ ላይ ማጋራት ወይም ሽርክ፣ ሁለተኛው ግድያ፣ ሶስተኛው ድግምት፣ አራተኛው አራጣ፣ አምስተኛው የየቲሞችን ሐቅ መብላት፣ ስድስተኛው በጂሃድ ግንባር ላይ መሸሽ፣ ሰባተኛው ንጹሕ ሴቶችን በዝሙት ማማት። ስለዚህ ወንጀሉ ከባድ ነው፣ አቅልለን ማየት የለብንም። እንዲሁም ከሐሜት ጋር በተያያዘ ታላቁ ነቢያችን ዓለይሂ ሰላቱ ወሰላም በበርካታ ሐዲቶቻቸው ላይ አስጠንቅቀዋል። ከነዚህም መካከል የሚከተለው ይገኙበታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው እንዲህ ማለታቸው ተዘግቧል። ሐሜት ምን እንደሆነ ታውቃላችሁ? እነሱም አላህና መልእክተኛው ነው የሚያውቁት ሲሉ መለሱ። ነቢያችንም ዓለይሂ ሰላቱ ወሰላም ወንድምህ በማይፈልገው ነገር መናገር ነው አሉ። ከሰሓቦች መሃል አንዱ እንዲህ ሲል ጠየቃቸው፣ በዛ ሰው ላይ ያወራነው ነገር እውነት ከሆነስ? ነቢያችንም ዓለይሂ ሰላቱ ወሰላም እውነት ከሆነ አማሃው ይባላል፣ ካልሆነ ግን ቀጠፍክበት ይባላል አሉ። ሙስሊም ዘግበውታል። በሌላም ሐዲታቸው ነቢዩ ዓለይሂ ሰላቱ ወሰላም በሚዕራጅ ጉዟቸው ወቅት በጀሃነም ውስጥ ሰዎች በነሐስ የተሰራ ትላልቅ ጥፍሮች ተደርጎላቸው ፊታቸውንና አካላቸውን ይቧጥጣሉ። ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሰዎች ምንድን ናቸው ብለው ለጅብሪል ዓለይሂ ሰላም ጠየቁት። እሱም እነዚህ በዱንያ ላይ ሰዎችን ሲያሙ እና ነገር ሲያዋስዱ የነበሩ ናቸው ሲል ምላሹን ሰጣቸው። እኛ ትክክለኛ ሙስሊሞች ስንሆን ምላሳችን ከመጥፎ ንግግሮች እንዲሁም ከሐሜት የተቆጠብን እንሆናለን። ምላሱን ከመጥፎ ንግግርና ብልቱን ከሐራም ለጠበቀ እኔ ጀነት ለመግባቱ ዋስትና እሆንለታለሁ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ቡኻሪና ሙስሊም ዘግበውታል። አንድ ሰሓባ የአላህ መልእክተኛን ጠየቃቸው፣ ምርጥ ሙስሊም ማለት ማን ነው ሲል ነቢያችንም ዓለይሂ ሰላቱ ወሰላም ያ ሙስሊሞችን በአፉና በእጁ አዛ ወይም ክፉ ከማድረግ ነፃ የሆነው ሲሉ መለሱ። ሙስሊም ዘግበውታል። ሐሜትና ነገር ማዋሰድ በኢስላም ውስጥ ታላላቅ ከሚባሉ ወንጀሎች ተርታ የሚመደቡ ሲሆን ሰለፎች ወሬ በመጣላቸው ጊዜ ወሬውን ተቀብለው ያዙኝ ልቀቁኝ አይሉም ነበር። የሚከተለው ታሪክ እንመልከት። ለታላቁ ታቢዒ ሐሰን አልበስሪ አንድ ሰው መጣና እከሌ ጋር አብሬ ነበርኩኝ፣ አንተን እኮ እንዲህ እንዲህ እያለ ሲያማ ስለ አንተ መጥፎ ነገር ሲናገር ነበር፣ በክብርህ ላይ ሲዘምትብህ ነበር አላቸው። ሐሰን አልበስሪይም አንተ ሰው ትልቅ በደል ሁለታችንንም በደልክ አሉት። ሰውየው ደነገጠና እንዴት ሆኖ ነው ሁለታችሁንም የጎዳሁት? ለአንተ እኮ ያለህን ነው እኮ ይዤ የመጣሁልህ አላቸው። እሳቸውም ሲመልሱ የአማኝ ሰውዬ አሁን የነገርከኝን ነገር እኔ ብሰማ ደስ አይለውም፣ ሚስጥሩን አባከንክበት፣ እኔም ደግሞ እሱ እንዲህ ማለቱን ስሰማ ደስ አይለኝም አሉት። ቀጠሉና ላማቸው ሰውዬ ሊያስተምሩት አስበው ሂድና ሐሰን አልበስሪ የአላህ ሰላም በአንተ ላይ ይሁን ይልሃል፣ ቀጥልና ይህን ብሎሃል ብለህ ንገረው አሉት። ሞት ሁላችንንም ይነካናል፣ ቀብርም ሁለታችንንም አቅፋ ትይዘናለች፣ ቅያማም እንሰበሰባለን፣ ወደ አላህም ተመላሾች ነን። አላህም በመካከላችን ይፈርዳል፣ አላህም ከፈራጆች ሁሉ በላጭ ነው በለው አሉት ይባላል። ሌላም ታሪክ፣ በአንድ ወቅት ፉደይል ኢብኑ በዝዋን የሚባሉ አንድ ትልቅ ሐሊምን አንድ ሰው ወደ እሳቸው ይመጣና እገሌ እኮ እንዲህ ብሎ አማህ ይላቸዋል። እሳቸው ደግሞ ይህን ሲሰሙ እኔን እከሌ አማኝ ብለው ዘራፍ ሳይሆን ያሉት ቀጠል አደረጉና በአላህ ይሁንብኝ እኔንም እሱንም አላህ ይማረን፣ እንዲያማኝ የገፋውን አካል ነው የማሳፍረው አሉ። ቀጠሉና ማን ነው ግን እኔን እንዲያማኝ ያዘዘው ወይም የገፋፋው አሉት። ሸይጣን ነዋ፣ ሌላ ማን ይገፋፋዋል አላቸው። እንዲህ ሸይጣን ነዋ፣ ለእኔም ላማኝም ሰው አላህ ይማረን ብዬ የማሳፍረው ብለው ምላሽ ሰጡት። ይህን ያሉበት ምክንያት በሐሜቱ ሸይጣን የፈለገው በሁለቱ ሰዎች መካከል ጸብና ጥል እንዲኖር በመሻቱ ነበር። እኚህ ታላቅ የሰለፍ ዓሊም ግን ሴራውን አከሸፉበት። እኛስ እከሌ አማህ ስንባል ምን እንል ይሆን? ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ወንድሙ ከፊቱ ሲታማ ሐሜቱን ያስቆመ አላህ ስብሓንሁ ወተዓላ ከፊቱ የጀሃነምን እሳት ዞር ያደርግለታል ይላሉ። በሌላ ሐዲታቸው ደግሞ የወንድሙ ስጋ ሲበላ ያስቆመ አላህ ስብሓንሁ ወተዓላ በራሱ ላይ ይህን ሰው ከጀሃነም እሳት ነጃ ሊያወጣው ግዴታ አድርጓል ብለዋል። እኛ ጀነት ለመግባት እየሰራን ነው እያልን ሰው ወሬ ይዞ መጥቶልንም በውሸት ሲያማ ወሬ ያመጣውን ሰው ላለማስቀየም ስንል አላህን አስቆጥተን አብረን እናማለን። ወሬውንም ተቀብለን ሳናጣራ ሰዎች ላይ ምላሳችንን አርዝመን እንሳደባለን፣ እንተቻለን፣ እንወነጅላለን። አላሁል ሙስተዓን ብቻ። ሐሜተኛ ሆነን ነገር አዋሳጆች ያመጡልንን ወሬ ተቀብለን ሰዎችን ከመወንጀል አላህ ስብሓንሁ ወተዓላ የሚከተለውን በማለት ያስጠነቅቀናል። አዑዙ ቢላሂ ሚነ ሸይጣን ረጂም።
ويل لكل همزة لمزة الذي جمع مالا وعدده يحسب أن ماله أخلده كلا لينبذن في الحطمة وما أدراك ما الحطمة نار الله الموقدة التي تطلع على الأفئدة إنها عليهم مؤصدة في عمد ممددة.
ለሐሜተኛ ለዘላፊ ሁሉ ወየውለት። ለዚያ ገንዘብን የሰበሰበና የቆጣጠረው ያደለበውም ለሆነ ወየውለት። ገንዘቡ የሚያዘወትረው መሆኑን ያስባል፣ ይከልከል። በሰባራይቱ እሳት ውስጥ በእርግጥ ይጣላል። ሰባራይቱም ምን እንደሆነች ምን አሳወቀ? የተነደደችው የአላህ እሳት ናት። ያቺ በልቦች ላይ የምትዘልቅ የሆነችው እርሷ በእርግጥ በእነርሱ ላይ የተዘጋጀች ናት። በተዘረጋች አዕማድ ውስጥ የተዘጋች ናት።
ሱረቱል ሁመዛ አንቀጽ 1 እስከ 9። በአንድ ወቅት የተከሰተውን ታሪክ ላስታውሳችሁ እና መልእክቴን ልጨርስ። በአንድ ዘመን በሰላም ተዋደው በፍቅር የሚኖሩ ባልና ሚስቶች ነበሩ። አንድ ቀን እቤት ስራ ይቸግራቸውና ባልየው ባሪያ ሊገዛ ይወጣል። እናም ሲፈልግ አንድ ባሪያ ያገኝና ስለሱ ባህሪ ነጋዴውን ይጠይቃል። ሻጩም ሐቀኛ ስለነበር ይህ ባሪያ አንድ ችግር አለበት፣ ነገር ያሳብቃል፣ ከዛ ውጭ ግን ምንም ችግር የለበትም ይለዋል። ባለቤቱም ነገር ማሳበቅን ክብደት ስላልሰጠው ችግር የለውም ይልና ይህን ባሪያ ገዝቶ ወደ ቤቱ ይሄዳል። ይህ ባሪያም ቤት ውስጥ መኖር ከጀመረ በኋላ አንድ ቀን አሳዳሪው ወደ ስራ ሲሄድ ለሚስቱ እንዲህ ይላታል። ባልሽ ከአንቺ ውጪ ያፈቀራት ሴት አለች፣ በተደጋጋሚ አይቼዋለሁ ከሌላ ሴት ጋር። እናም ይህን የመሰለ ባል ከምታጪ ድግምት እንስራበት፣ ከዛ አንቺን ብቻ ያፈቅራል፣ ከአንቺም ጋር ተዋዶ ይኖራል አላት። ሚስትየዋም እሱን ማጣት ስላልፈለገች በዚሁ ሐሳብ ትስማማና በምን መልኩ ድግምት እንደምታደርግበት ትጠይቀዋለች። ይህም ባሪያ እንዲህ ይላታል። ማታ ሲተኛ ከሱ ጸጉር ላይ በቢላዋ ትንሽ ጸጉር ቆርጠሽ አምጪልኝ፣ ከዛ እኔ ድግምት አደርግበታለሁ ይላታል። በዚህም ይስማማሉ። ባልየው ከስራ ሲመጣ ሚስቱን ወደ ደጅ ወጣ ማለቷን ያስተዋለው ይህ ነገር አሳባቂ ባሪያ ለባልየው እንዲህ ይለዋል። ሚስትህ ዛሬ በቤትህ ከሌላ ወንድ ጋር ነው የዋለችው። ስታወራ በድብቅ ስሰማት ማታ አንተ ስትተኛ በቢላዋ አርዳ ገላ ጠቅልላ ያንን ወንድ ልታመጣብህ ነውና ተከታተላት ይለዋል። እናም እውነቱን ከሆነ እስኪ አያለው ይልና ባልየው መጠባበቅ ይጀምራል። እንደ መሸም ከሚስቱ ጋር አብረው ተኙ። ሚስቱም ባሏ የተኛ መስሏት ቢላዋ ለማምጣት ተነሳች። እናም ቢላዋ ይዛ መጥታ ጸጉሩን ልትቆርጥ ስትል በመጠባበቅ የነበረው ባሏ ቀድሞ ይይዛትና ይገላታል። አጂብ! በዚህ አሳባቂ ባሪያ ሰበብ የሚስትየው ጎሳዎች ይመጡና ባልየውን ይገሉታል። የባልየውም ጎሳዎች ይሰሙና ከነዛ ጎሳዎች ጋር ደም አፋሳሽ እልቂት ውስጥ ገባ። ይህን ይመስላል የነገር አዋሳጆች ስራ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ቀድሞውንም ነገር አዋሳጅ ፈጽሞ ጀነት አይገባም ሲሉ አስተምረውናል። አላህ ስብሓንሁ ወተዓላ በትክክል በተግባር የሰለፎችን መንገድ ተከታይ ያድርገን። በምላስ ብቻ ሳይሆን በተግባርም ሁሉንም የሰለፎቻችን መንገድ የምንከተል ያድርገን። አላህ ከሐሜት፣ ከወሬ አሳባቂዎች ፈተናና ወሬ ተቀብለን ሰዎች ክብር ላይ ከመዝመት ይጠብቀን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.